በኢትዮጵያ ባለፉት 5 ዓመታት የኮሪደር ልማትን ጨምሮ በሁሉም ዘርፎች አካል ጉዳተኞችን ታሳቢ ያደረጉ የልማት ስራዎች በስፋት መከናወናቸውን ኢዜአ ያነጋገራቸው አካል ጉዳተኞች ገለጹ። አቶ ከተማ ባየልኝ በመዲናዋ ለረጅም ዘመን መኖራቸውን በመናገር ቀደም ባሉ ጊዜያት ጠዋት የተጓዙበት መንገድ ሲመለሱ ተቆፍሮ ስለሚጠብቃቸው ላልታሰበ አደጋ ይዳርጋቸው እንደነበር ያስታውሳሉ። የተቆፈረው መንገድ በፍጥነት ስለማይደፈን እንቅስቃሴያቸውን አስቸጋሪ ከማድረጉም ባለፈ ተጨማሪ የአካል ጉዳት እንዳስከተለባቸው አስታውሰዋል። ወይዘሮ አለሚቱ ተፈራ በበኩላቸው ቀደም ባሉ ጊዜያት የነበረው የመንገድ ሁኔታ አስቸጋሪ እንደነበር ገልጸው ክፍቱን በተተወ ጉድጓድ ውስጥ ገብተው ከፍተኛ ጉዳት እንደደረሰባቸው ተናግረዋል። በተመሳሳይ ችግር ሕይወታቸውን ያጡ፣ ለተጨማሪ አካል ጉዳት የተዳረጉ ጓደኞች እንዳሏቸውም አስታውሰዋል። አስተያየት ሰጪዎቹ በአዲስ አበባና ሌሎች አካባቢዎች የሚገነቡ የኮሪደር ልማት ስራዎች አካል ጉዳተኞችን ከግምት ውስጥ ያስገቡ እንዲሆኑ ጥረት መደረጉ የሚበረታታ ነው ብለዋል። በተለይ በእግረኛ መንገዶች ላይ የሚቀመጡ የግንባታ ተረፈ ምርቶች መወገዳቸውና ለአይነ ስውራን አካል ጉዳተኞች መንቀሳቀሻ የተለዩ መንገዶች ግፊያን እንዳስቀሩላቸው አቶ አድባሩ ይገርማል ያነሳሉ። የኢትዮጵያ አይነ ስውራን ማህበር ፕሬዚዳንት አቶ አበራ ረታ ቀደም ባሉ ጊዜያት ክፍት የተተዉ ጉድጓዶች፣ የመብራትና የስልክ ምሰሶዎች አካል ጉዳተኞች ላይ ጉዳት ሲያስከትሉ ይስተዋሉ ነበር። በዚህም የኮሪደር ልማቱን ጨምሮ የተሰሩ የልማት ፕሮጀክቶች ምቹ አካባቢን በመፍጠር በትምህርት ተደራሽነትና በአገልግሎት ሰጪ ተቋማት አካል ጉዳተኞች ታሳቢ ያደረጉ መሆናቸውን ጠቅሰዋል።